ወይዘሮ ሜላት ወይዘሮ ባዩሽን እንደምታምናት ሁላችንም እናውቃለን። ግን ደግሞ አሁን ላይ የሰማችውን ነገር ማመን አቃታት። በተለይ ደግሞ በአቶ መስፍን ወይዘሮ ባዩሽን አልፈልጋትም ወይም ደግሞ አታስፈልግም፣ በእኛ ትዳር ላይ የእሷ ወይም ደግሞ የሰዎች ጣልቃ መግባት አያስፈልግንም ያለው ወይዘሮ ሜላት ጭራሽም ልትጠራጠራት አልቻለችም። ወይዘሮ ባዩሽ ከእሷ የሆነ ነገር ለመውሰድ እያደረገች እንደሆነ አቶ መስፍን አውቀዋል። ይህ ደግሞ ምንድን ነው? ወይዘሮ ሜላትም እንድትጠራጠር አድርጓታል። እናም ወይዘሮ ባዩሽ ቆይ ግን ሜሉ እንዴት ነው እያደር ነው እንዴ? ገና እኮ ወጣት የሚሆነው መስፍኔ ለምንድን ነው ስትላት ነበር። አንቺ ደግሞ ትቀልጃለሽ እንዴ? ምን ማለት ፈልገሽ አሁን ያልኩሽን እኛን አስታርቂን ያልኩሽን ነገር ዝም ብለሽ ስሪ እንጂ ይሄ ደግሞ ምን አስጨነቀሽ ትላታለች። ወይዘሮ ባዩሽ በወይዘሮ ሜላት ላይ በጣም ትቀናባታለች። በተለይም በሰራተኛዋም በጣም የምትቀናባት ምክንያቱም ደግሞ ወይኔ ሰራተኛሽ እንኳን እንዴት እንደምታምር እኔ እዛ መከሬን ያየው አንቺ ደግሞ እያለቻትም ነበረ። ብዙ ነገር በጓደኛዋ ትቀናለች። ወይዘሮ ሜላት ግን ደግሞ ይህን ተግባሯን በፍጹም አላየቻትም ወይም ደግሞ አልታየትም። ወይዘሮ ባዩሽ ተንኮል ትሰራብኛለች ብላም አላሰበችም። ወይዘሮ ባዩሽ አሁን ላይ ትንሽ ነው የቀረ። ምክንያቱም ደግሞ ሚስጥር ሁሉ ይወጣል። በተለይ ደግሞ ሀሴት ወይም ደግሞ እርግቡና የመጣችው ቤት ስልክ ስታወራ ብዙ ጊዜ ሰላም ትከታተለታለች። ይህ ደግሞ ሚስጥራቸው እንደሚወጣ የታወቀ ነው። ቢዘገይም ግን ይወጣል። እናም ሰላም ሀና ወደ ክፍለ ሀገር ልትሄድ ነው ብላ በጣም ደነገጠች። ምክንያቱም ደግሞ አባባ ቤት ሊወጡ ሲሉ ትመጣለች። ሀናስ የሊሄዱ ነው ግን አባባ ትላለች። እናም ወደ ደሴ ልንሄድ ነው ይላል። እንዴ ሀናስ ሀናማ አትሄድም፣ ስራዋን ጥላ አትሄድም ይላታል። እናም እሷ በጣም ነበር ደስ ያላት። ይህ ደግሞ ሀናን በጣም ለምዳታለች። እናም ሀናን እህቷ ባትሆንም ግን ደግሞ እንደ እህቷ የተቀበለቻትና እንዲሁም ደግሞ ህይወቷን ያተረፈችላት ስለሆነች ሰላም ስብስብ ብላ ነው የምትወዳት። እናም ሀና አትሄድም ስላላት በጣም ነበር ደስ ያላት። ምን ነው ልጄ ሀናማ እኮ ስራዋን ጥላ አትሄድም ይሏታል። አዎ አባባ እኔ ሀናን በጣም ለምጃታለሁ። እናም የምትለየ መስሎኝ በጣም ደነገጥኩኝ ትላለች። ሀንዬ እኮ ላንቺ ብቻ አይደለም ለሁሉም የምትለመድ ልጅ ናት ይሏታል። ልክ ነሽ ልጄ ሀንዬ ለምደዋት ሲለዩዋት ሆድ ታባባለች። አንቺስ ግን እንዴት ነሽ ልጄ ብለው ሰላምን ጠይቋታል። በጣም ደህና ነኝ አባባ። ስለ ሀና እኮ እያወራውኝ የመጣሁበትን ረሳውኝ። ሀና ስልክ ስደውላት አታነሳም። ቆይ ምን ሆና ነው? የት ሄዳ ነው ብላ ትጠይቃለች። ወይ ልጄ አንቺ ነበርሽ እንዴ በተደጋጋሚ ስደውይ የነበረው? አዎ ስልኳ እኮ እዚህ ነው ልጄ፣ እረስተው ወጣ ልጄ እየቸኮለች እረስተው ወጣች ይላታል። እኔ ነኝ አባባ ትላለች። ምን ነው ልጄ ምን ሆነሽ ነው? ምን እግር ጣለሽ? ቆይ ግን አሁን ይሏታል። አባባ ወንድሜን ትንሽ አመም አድርጎት እንድታግዘው ፈልጌ ነበር። ለዛም በተደጋጋሚ ስደውልላትኝ አታነሳም። እናም እኔ መጣሁትኝ ለዛ ብዬ ነው ትላለች። ልጄ ምን ነው ምን አገኘው እስከ ዛሬ ሲያመዋል ወይንስ ደግሞ በምን የተነሳ ነው መሙ ብለው ጠይቋታል። እናም አዎ ያመው ነበር፣ ግን ደግሞ ሀና ነበረች የምትከታተለው። እናም ዛሬ ደግሞ በጣም አሞታል እና የሀና እርዳታ ወንድሜን ያስፈልገዋል ትላለች ሰላምም። እና አባባ እኔ ብሄድ ይሻላል፣ ለሀና ግን ደግሞ ስትመጣ እንድደውልልኝና እንዲሁም ቶሎ ብትመጣ ደስ ይለኛል ትላለች። እኔ ልጅ ግን በጣም አሞታል እንዴ ወንድምሽን ይሏታል። አይ ብዙም እንኳን አይደለም፣ ያው የተለመደ ነው። ሌላ ጊዜም ስለሚያመው ዛሬ ትንሽ ከሌላ ጊዜው ለየት ያለ ስለሆነ ነው። ምክንያቱም ደግሞ ትንሽ ቆይቶ ይነቃ ነበረ፣ አሁን ላይ ግን እየነቃ አይደለም ትላለች ሰላም። እሺ በቃ ልጄ ትመጣለች፣ እንግዲህ ለወንድምሽም ምሕረቱን ይላክለት ፈጣሪ ይሏታል። እናም ሰላምም አሜን አባባ ደህና ዋሉ ብላ ሰላም ወደ ቤቷ ትሄዳለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬ ለድምጼ በጣም ይቅርታ ጠይቃለሁ። ትንሽ ጉንፋን ስለያዘኝ ነው እና like፣ share፣ subscribe አድርጉ። ነው ላይ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችንም በጉጉት የምንጠብቀው ዛሬ ይለቀቃል። ቀጣይ ክፍል ይለቀቅ እያላችሁ ሀሳብ አስተያየታችሁንም comment ላይ አስቀምጡ። ምን ይፈጠራል በቀጣይ? እንግዲህ ምናሴ ታሙና ሀና ሕክምና ያደረገችለት ነበር ያለቀው ማለት ነው። ዛሬስ ምናሴ ከተኛበት ወይም ደግሞ ከታመመበት ተነስቶ እንግዲህ ሀና ዶክተሯ ሄዳለታለችኝ። ሀና ነች የምታክመው ያለ ግን ሌላ ዶክተር መጥቶ ምናሴ ሊድን ወይም ደግሞ ሊነሳ አልቻለም ማለት ነው። ነገር ግን ደግሞ ሀና ስለምታስፈልገው ሀና ሄዳለች። ይህንም ደግሞ ወይዘሮ ሜላት ከፍ ዝቅ ብላ ይቅርታ ጠይቃት ነው ሄደችው ማለት ነው። ወይዘሮ ሜላት ከዚህም በፊት እንደምናውቀው ሀናን የቤት ሰራተኛ አድርጋ እንዲሁም ደግሞ ብዙ ነገር እያደረገችላት በተለይ በተለይ ደግሞ ለሰላም ደም ሰታትኝ በጣም አሁን ላይ ሰላም ላለችበት በዛ ሰዓት ሰላም ደም ባሰጣት ኑሮ ሀና ግን እስካሁን አትኖርም ነበር። የሁሉ ነገር እረስታ አባቷን ባዶ መሬት ላይ ወይም ደግሞ ሜዳ ላይ አውላላ ሜዳ ላይ የጣለችባት ወይዘሮ ሜላት ነች። ምክንያቱም ደግሞ አሳክማለሁ ብላ መጨረሻ ላይ ግን ደግሞ ባልተግባቡበት ወይም ደግሞ በዲኤንኤን ውጤቱ አማካኝነት አባቷ እንዳይታከም ያደረገችው ወይዘሮ ሜላት ዛሬ ግን ደግሞ የሀና እግር ላይ አስወድቋታል። ይህ ደግሞ ምንድነው? ምናሴ ስለታመመ ምናሴ የሚታመምበት አንዱ የሀና ነገር ነው። ምክንያቱም ሀናን ስትናገራት እሱ በፍጹም አይፈልግም። እህቱ እንደሆነችም ፈጣሪ ማለትም ከላዩ ላይ የሚነግረው ነገር አለ። እናም እኔ እኮ ማዬ እች ልጅ ስትናገሪያት በጣም ነው የሚሰማኝ። እናም የሆነ እህቴ እህቴ መስላም ትታየኛለች ሲላትም ነበረ ከዚህም በፊት ማለት ነው ባለፈው ክፍል። እናም በዛ ምክንያት ነው አሁን ላይ ምናሴ ለታመመበት ወይም ደግሞ ላለበት ላይ የደረሰው ይሄ ህመም የመጣበት የሀና ወይም ደግሞ የእርግብ ወደ ቤት መምጣትና እንዲሁም ደግሞ ሀና እንዳለ መዝረፏ ወይም መስረቋ ማለት ነው። እንዲህ መስቀሏንና እንዲሁም ደግሞ ፎቶዋን ሰርቃ ተጠቅማባታለች። ነገር ግን ደግሞ ይሄ ነገር ሀናም እንዳለችውም ቢሆን አሁን ላይ ብዙ ነገር ቢሆንም ያው እውነት ትወጣለች። አሁን ላይ እርግብ በቅርቡ ትጋለጣለች። ደግሞ ስልክ ስታወራ ወይም የሆነ ነገር ስትሆን ትያዛለች። ምክንያቱም ሰላም አልተቀበለቻትም። ሰላም በጣም እየተከታተለቻት ነው። ውድ ቤተሰቦቼ አይታችሁ ከሆነ ሰላም ምን የምትናገረው ነገር አይጥማትም። እርግብ የተባለች በቃ ጠላቷ ነች ማለት ነው። በቃ ወይ እንዱ ፈጣሪ በፊት እንኳን የዲኤንኤን ምርመራው ላይ ምን አለበት እህቴ ባትሆን ስትልም ነበር ማለት ነው። ስለዚህ አሁን ላይ ግን ደግሞ እሷን ለመቅረብ ትፈልጋለች። በተለይ ደግሞ ለወይዘሮ ባዩሽ እቺ ሰላም በጣም ፈራት አለው ሀና ሀና እያለች ነው። እና ምኗም አይመቸኝም እንደው አንድ ቀን ጉድ እንዳታረገኝና እንዳታዋርደኝ እያለቻት ነበር ማለት ነው። እሷን ዝም በያት እባክሽ ይዛች ቆሞ ቀር ወይዘሮ ባዩሽ ማለት ነው guys። እቺ ቆሞ ቀር ነች ባላታ እንደዚህ ምን ብላ ምናምን ብላ ብዙ ነገር እናወራቻት ማለት ነው። ግን ደግሞ የእሷ ጋር ፊትም ስትል እንዲሁም ወይዘሮ ባዩሽ የምትባልም ሁላቸውም አይወዷትም ከወይዘሮ ሜላት ውጭ እንዲሁም ምናሴ ይሻላል። ከዛ ውጭ ግን አቶ መስፍንም በፍጹም አይፈልጋትም ማለት ነው። ወይዘሮ ባዩሽ ሴረኛ እንደሆነች ያውቃሉ። ግን ደግሞ ወይዘሮ ሜላት ጭራሽ ልትነቃ አልቻለችም ማለት ነው። አሁንም እሷ የምትለውን ነገር ነው የምሰማ። አሁን ደግሞ ወይዘሮ ሜላት ወደ ኪሳራው አካባቢ ደረሰች ነው። ምክንያቱም ለእርግብ ሱቅ ልትከፍትላት ነው ማለት ነው። እናም ቢዝነስ ክፈችልኝ ብላታለች። እንዴ ልጄ የሆነ ስራ ብትከፍችልኝ ከሚደብረኝ እማዬ ካላስቸገርኩሽ ትላለች። ይሄ ደግሞ ምክር የወይዘሮ ባዩሽ ነው። ወይዘሮ ባዩሽ እንግዲህ ቤቷ ሄዳ መክራትኝ ዘክራትኝ ነበር ማለት ነው። እና እርግብ ደግሞ ብሯን ሰብሰብሰብ አድርጋ ላክስቷ ሰጥታ እሷ ደግሞ ከሀገር መውጣት ነው የፈለገችው። ነገር ግን ደግሞ ከሀገር ይዘዋት የሚመጡ ሰዎች እየደወሉ እረፍጥኝው መቼ ነው የምንወጣው? ኧረ ቶሎ በይ እያሉ እያጨናንቋት ነው። እናም ለወይዘሮ ሜላት ለወይዘሮ ባዩሽ ደውላ አክስቴ እኮ እያጨናነቁኝ ነው ቶሎ በይ እያሉኝ ነው ትላለች። እና ምን ማድረግ አለብኝ ትላለች። እና እኮ ታዲያ አፍጥኙ ቶሎ በይ ቶሎ ቶሎ በይ እና ብሩን ተቀበይና ከዚህ ሀገር ውልቅ በይ ትላታለች ማለት ነው። እንዴት ነው ቆይ እሺ እኮ በጣም ከባድ ነው፣ ምን ብዬ ነው ብሩን የምቀበላት ስትል ነበረ። እሱን ለእኔ ተይው፣ እኔ እነግርሻለሁ፣ እኔ ቅመሙን እቀመምልሻለሁ ስትላትም ነበር ማለት ነው። እሺ በቃ ባለችው መሰረት ቤት ሄደች። እናም በቃ ቢዝነስ ክፈችልኝ በያት አለቻትኝ። ወይዘሮ ሜላትንም አለቻት እሺ ችግር የለውም ልጄ አንቺ ስሪ እንጂ እኔ ከፍትልሻለሁ በስምሽ ምናምን በስሜን አለቻት ማለት ነው። እሷም okay አለቻት ማለት ነው። ግን ደግሞ ከአቶ መስፍን ጋር ያለኝን ነገር ልጨርስ ትላታለች ማለት ነው። እሷም በደስታ እሺ ብላ ለወይዘሮ ባዩሽ ደውላ ሱቁን እንደምትከፍትላትና እንዲሁም ደግሞ አሁን ላይ ከአቶ መስፍን ጋር ያላትን ነገር ጨርሳ ከዛም በኋላ ደግሞ ወደ እሷ እንደምትሄድ ነው የነገረቻት። እናም ወይዘሮ ባዩሽም አዎ ልጄ በርቺ፣ ጎበዝ ሁኚ፣ ጠንከር በይ፣ ምንም አይነት እንዳይነቁብሽ እንደዚህ አይነት ስሜት እንዳታሳየሽ፣ በቃ ክስቴ ምንም ችግር የለውም ትላለች ማለት ነው።